ድንቃ ድንቆችን እንሆም። በህንድ ጃይፑር ዓለም አቀፍ ኤርፖርት አቅራቢያ ሰሞኑን ከፍተኛ ዶፍ ዝናብ ጥሎ ነበረ። የኤርፖርቱ ዙሪያ ገባም በጎርፍና በውሃ ሙላት ተጥለቅልቆ ነበረ። በዚያው ሰዓት የበረራ ፕሮግራም የነበረው ፓይለት በመኪና ከአቅራቢያው ደረሰ። ግን በውሃ ሙላቱ በተጥለቀለቀው ስፍራ ተራምዶ ወደ ኤርፖርቱ መዝለቁ የማይቻል ነገር ሆነበት። መፍትሄ አውጠነጠነ። የኤርፖርቱን የመንገደኞች የዕቃ ማጓጓዣ ተሽከርካሪ እንዲያስጠጉለት አደረገ። ከመኪና ወርዶ የዕቃ ማጓጓዣው ላይ ሆኖም ጎርፉን በመላ ማለፉ በጣሙን እያስገረመ ነው። አራይ ኒውስ ፓይለቱ ከጎርፍ ያመለጠበት መለኝነት የሚያሳየውን ተንቀሳቃሽ ምስል ተደመሙበት ሲል ገጭ አድርጎታል። በአሜሪካ የደቡብ ካሮላይናዋ ሴት የሎተሪ እድለኝነት ብዙዎችን እያስገረመ ነው። ሴትየዋ በቅርቡ ከስራ ተባረረች። ግራ ግብት አላት። ግራ ግብት እንዳላት በእጇ በቀራት ገንዘብ አንዳንድ ሸቀጦችን ለመሸማመት ወደ መደብር ዘለቀች። እግረ መንገዷን ከዚያው መደብር ፈጣን ሎተሪ ገዛች። ፋቅ ፋቅ አደረገችው። የችግር ጊዜ ሎተሪው በፍጡነ ረድኤትነት ደረሰላት። ከስራ በተባረረች በጥቂት ቀናት ውስጥ የ300 ሺህ ዶላር አዱኛ አስታቀፋት። ገንዘቡ ከጊዜያዊ ችግር መወጫነቱ አልፎም እረ ቤት እገዛበታለሁ እንዳሰኛት በአግራሞት የጻፈው ዩፒአይ ነው። ፈረንሳዊው አስገራሚ ሕፃን ኤንዞም ገና 4 ዓመቱ ነው። የዚህ ሕፃን ዘግናኝ አጋጣሚ የደረሰው ከጥቂት ወራት በፊት ቢሆንም ኦዲቲ ሴንትራል ግን ተደመሙበት ያሉት ሰሞኑን ነው። ኤንዞ ከጥቂት ወራት በፊት ከአንድ ሕንፃ 16ኛ ፎቅ ወደ ምድር ተምዘግዝጎ ወደቀ። የሕፃኑ ነገር ያሳሰባቸው ዘመዶቹም በረንዳውን ቃኘት ቃኘት ቢያደርጉ ኤንዞ የለም። ቁልቁል ሲመለከቱ ሕፃኑ ከ43 ሜትር በታች በሚገኝ አንድ ፋርማሲ ጣሪያ ላይ አርፎ አዩት። አስገራሚው ነገር ከ16ኛ ፎቅ ቁልቁል የወደቀው ኤንዞ አንዳችን ብርቱ ጉዳት ሳያጋጥመው መትረፉ እውነትም ለሕፃን ልጅ ይራራል ጌታ እያሰኘ ነው። ለማንኛውም ተብሎ በሆስፒታል ለሳምንት ያህል ከሰነበተ በኋላ ወደ ወላጆቹ መሸኘቱን የጻፈው አራይ ኒውስ ነው። ብሪታንያዊቱ አንድሪያ ሰንሻይን የ54 ዓመት ወይዘሮ ነች። ታዲያ ገና ወጣት መስላ ትታያለች። አንድሪያ ሰንሻይን የ28 ዓመት ሴት ልጅ አላት። ከልጇ ጋር አብረው የሚያዩዋቸው ሰዎች እናትና ልጅ ሳይሆኑ እህትማማቾች አሊያም ጓደኞች አድርገው ይቆጥሯቸዋል። ማንም እናትና ልጅ አድርጎ አያቸውም። አንድሪያ ሰንሻይን መደበኛ ስፖርት አዘውታሪ መሆኗ የልጇ እህት መስላ እንድትታይ ያደረጋት እንደሆነ የጻፈው ሚድል ኢስት ሞኒተር ነው። አድማጮች፣ ድንቃ ድንቆቹ የሰማችኋቸው ናቸው።